በመራቡ ጥጋባችን፣ በመጠማቱ እርካታችን፣ ከላይ ወደ ታች በመምጣቱ ከታች ወደ ላይ ለመውጣታችን ማረጋገጫ ዋስትና ያገኘንበት ቀን ነው። በዛሬው ቀን እኛ ክርስቶስ ሞተ ብለን መርዶ አናረጋም። ታላቁ ሊቅ ቅዱስ ቄርሎስ በሃይማኖቱ የታወቀ፣ በምንባቡ የረቀቀ፣ በእውቀቱ የመጠቀ ታላቅ የሐዲስ ኪዳንና የብሉይ ኪዳን ወጌሻ በላችና ተንታኝ ቄርሎስ የሚባል ሊቅ ነበረ። ይሄ ሊቅ አኮ እኛ ሰው እገሌ ሞተ ብሎ መርዶ እንደሚያረዳው ክርስቶስ ሞተ ብለን መርዶ አናረዳም። ምክንያቱም በሞቱ ውስጥ ሕይወታችን ተወልዷል። በመቃብሩ ውስጥ ትንሣኤያችን ተወልዷል። ተራበ ተጠማ ብለን አናላዝንም። ረሃቡ ጥጋባችንን ወልዷል። መጠማቱ እርካታችንን ወልዷል። በመራቆቱ ውስጥ አዳም በጥጋቡ፣ ሔዋን በትዕቢቷ ያራቆተቻት ነፍሳችን እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥታ ለዘመናት የተንከራተተችው ነፍሳችን እርካታና እፎይታ አግኝታለችና እኛ ሞቱ ከመርዶነቱ ይልቅ የምስራቹ ይበልጥብናል አለ ቅዱስ ቄርሎስ ሲያስተምር። ደግሞ ሌላ በዛው ዘመን የነበረ አረጋዊ መንፈሳዊ በሚባል የብዕር ስም የጻፈ ትልቅ ጻድቅና ቅዱስ አባት በድርሳነ አረጋዊ መንፈሳዊ በ34ኛው አንቀጽ እንዲህ ብሎ ተናገረ። ጾመ ከመ ይምሃርከ ሥርዓተ ተጋድሎ ወነዊዕ። እሱ ጾሞ መጾም ምን ማለት እንደሆነ አስተማረህ። ተሳለቁ ላዕሌሁ ከመ ትትወደስ ለሊከ፣ አንተ ትከብር ትመሰገን ዘንድ እርሱን ተሳለቁበት፣ አዋረዱት፣ አሽሟጠጡት፣ አንጓጠጡት፣ በእጃቸው ስለ ሰውነቱን አቆሰሉ፣ በንግግራቸው አይምሮውን ሰው ክብሩን ነኩ፣ ተሳደቡ። ሰትየ ተሰቅለ ዲበ ዕፅ ከመ ያሕይውከ እምነ ሞት ዘኮነ እምነ ዕፅ ቀታሊት። በመስቀል ላይ እንጨት ላይ ተሰቀለ። በእንጨት በዕፀ በለስ ምክንያት ከመጣው መከራ ሊያድንህ። ሰትየ ብሒአ ወሐሞተ ወከርቤ፣ መጻጻ ሐሞት ከርቤ ጠጣ። ከመ ይረስያ ጥዕምተ ለነፍሰ ዚአከ እንተ ሰትየት መሪረ እምአፈ ጸላኢ። ሰይጣን መራራ ክህደት፣ መራራ ሕይወት አጠጥቶ ያጎመዘዛት ነፍስህን ያጣፍጣት ዘንድ ሐሞት ኮምጣጤ ጠጣ። ኮርዎ ርእሶ፣ ራሱን መቱት። ከመ ያብእ ርእሰከ ዘተኰርዐ እምነ ጸላኢ። ሰይጣን በክህደት የቀጠቀጠው ጭንቅላትን ቀና ይል ዘንድ እሱ በዘንግ ራሱን ተቀጠቀጠ። ወረደ ውስተ ብሔረ ጽልመት ከመ ያውፅእከ ውስተ ብርሃን፣ በጨለማ ወደ ጨለማው ዓለም መጣ ወደ ብርሃን ያወጣህ ዘንድ ብሎ ይሄ ሊቅ ተናግሯል። ምዕመናን፣ እንግዲህ ዛሬ ሁለት ሶስት ጥያቄዎችን ራሳችሁ እንድትጠይቁ እንፈልጋለን። አንደኛ፣ የተደረገልን ምንድን ነው? ምንድን ነው የተከናወነው? ይሄ ምዕመናን ከንግግር በላይ ነው፣ ከጽሁፍ በላይ ነው። ይሄ የሾለ ብዕር ያላቸው፣ የተልባ አንደበት ያላቸው ተናጋሪዎች ሊተነትኑት፣ ሊያመሰጥሩት፣ ሊያብራሩት አይችሉም። ይሄ ከንግግር በላይ ነው፣ ከአእምሮ በላይ ነው። የሚደነቅ እንጂ የሚተረክ አይደለም። የሚመሰገን እንጂ የሚጻፍ የሚብራራ አይደለም። ሁልጊዜ እንደምንለው ዓለም ላይ ፍቅርን ለማብራራት እኮ ብዙ ግጥም ተገጠመ፣ ብዙ ዜማ ተዜመ፣ ብዙ ዘፈን ተዘፈነ። ስፍር ቁጥር የሌላቸው ልብ ወለዶች የዓለም ቤተ መጻሕፍት አጣበዋል። ብዙ ፊልሞች ተመልካች ያገኙት በፍቅር ላይ ስለተመሰረቱ ነው። አፍቃሪው ገደላት፣ አፍቃሪው አሳደዳት፣ ተበቀላት የሚሉ እንባን የሚዳርጉ፣ ክህደትን የሚያስተምሩ፣ ሽሙጥን የሚያስተምሩ ብዙ ስለ ፍቅር ልብ ወለዶች ተጽፈዋል። እነዛ ሁሉ አንድ ላይ ቢጨፈለቁ ግን ቀራንዮ ላይ ስለ ፍቅር የተማርነውን አይነግሩንም፣ አያሳዩንም። የእኛ ጌታ ፍቅርን ለማብራራት ግጥም አልገጠመም፣ ዜማ አላዜመም፣ መጽሐፍ አልጻፈም፣ አንጀት የሚበላ ዜማም አዘጋጅቶ አልሰጠንም። እውነተኛ ፍቅር ምንድን ነው ሲባል የቆሰሉ እጆቹን አሳየን፣ የተቸነከሩ እጆቹን አሳየን፣ በጥፊ የተመታው ፊቱን አሳየን፣ ሐሞት ኮምጣጤ የጠጣ አፉን አሳየን፣ የእሾህ አክሊል የተደፋበት ራሱን እኛ እያራበን እያላችሁ ነው፣ ግን አላቋርጥም። እናንተ አፋችሁ ታበላሻላችሁ እንጂ ይህን ትምህርት ለ10 ደቂቃ ቀጥላለሁ። ስለዚህ ቅድም ትናንትና ሐሙስ ዕለት በምናነበው ወንጌል በዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ እንዲህ የሚል ጥያቄ ጠየቀ ጌታ። ለበውክሙኑ ዘገበርኩ ለክሙ። በእውነት ኢየሱስ ክርስቶስ ተንበርክኮ አደግድጎ የደቀ መዛሙርቱን እግር ካጠበ በኋላ ልብሱን አስቀምጦ ወንበር ላይ ፊት ለፊታቸው ተቀምጦ ዓይን ዓይናቸውን እያየ ፊት ለፊት ቁጭ ብሎ ከባድ ጥያቄ ጠየቀ። እስካሁን ድረስ መልስ ያላገኘ፣ እኛ ያልመለስነው፣ ሐዋርያት የመለሱት፣ ቅዱሳን የመለሱት፣ ጻድቃን የመለሱት፣ እኛ ዘንድ ግን እየተንደዋለለ ያለ መልስ ያላገኘ ጥያቄ ጠየቀ። ምን አለ? ያደረግኩላችሁን አወቃችሁት ወይ? ለበውክሙኑ ቢል ደግሞ አስተዋላችሁት ወይ አለ። ለምን? እኔ ጌታችሁ ነኝ፣ መምህራችሁ ነኝ፣ ፈጣሪያችሁ ነኝ። ተንበርክካችሁ ልታጥቡኝ ሲገባ ተንበርክኬ አጥቤላችኋለሁ። ይሄን ያደረግኩት ይደልወክሙ ትሕጽቡ ከማሁ አንትሙኒ ይደልወክሙ ትሕጽቡ እግረ ቢጽክሙ፣ እናንተ እንዲሁ ተንበርክካችሁ የወንድማችሁን እግር ልታጥቡ እንዲገባ ሳሳያችሁ ነው አለ። ስለዚህ በዛሬው ዕለት ምዕመናን የተደረገላችሁን ነገር ልናስተውል ይገባል። ትልቁ በእግዚአብሔር ዘንድ ምዕመናን ትልቅ ሀብት የሚባለው ሰው ነው። እኛ ትልቅ ሀብት የምንለው ምንድን ነው? ያው እዚህ ውስጥ ያላችሁ ሀብት ያላችሁ ሰዎች እንዲሁ እንዲህ ያለ ሀብት አለኝ እንኳን ዛሬ ወደፊት እንደማይኖረኝ ብሎ አረጋግጫለሁ ያላችሁ የዋሆች ልትሆኑ ትችላላችሁ። ሰው ለመክበር ነው ዓመታት የሚፈጀው እንጂ ለመደኸየት አንድ ቀን በቂ ነው። አንድ ክብሪት በስህተት ብትለኮስ የሚወድም ንብረት ነው ያላችሁ እናንተ። ምንም የተረጋገጠ ነገር የለም። ሀብት ዓለማት ዛሬ ብዙ ጦርነቶች ይካሄዳሉ። በሀገራችን፣ በአፍሪቃችን፣ በዓለማችን ከባባድ ጦርነቶች ይካሄዳሉ። ብዙ ሺህ ሰዎች ደማቸውን ያፈሳሉ፣ አጥንታቸውን ይከሰክሳሉ። እንደ ውሻ ሬሳ፣ እንደ አህያ ሬሳ የትም ወድቀው ያለ ቀባሪ ይቀራሉ። ለምን? መሬት ፍለጋ፣ ሀብት ፍለጋ፣ ስልጣን ፍለጋ፣ ወርቅ ፍለጋ፣ ሹመት ፍለጋ። የሰው ልጅ ሰውን አልፎ ለወርቅ ይጋደላል፣ ለመሬት ይጋደላል፣ ለነዳጅ ይጋደላል፣ ለለም መሬት ይጋደላል። ኢየሱስ ክርስቶስ ቀራንዮ የወጣው ያንን ሁሉ ገደብ የሌለው፣ ስፍር ቁጥር የሌለው፣ እንኳን መከራውን መቀበል መከራውን መተረክ እንኳን የሚከብደውን መከራ የተቀበለው ወርቅ ቆፍሮ ለማውጣት አይደለም፣ ለም መሬት ለመቆጣጠር አይደለም፣ ቤተ መንግስት ለመግባት አይደለም። ማንን ለማዳን ነው? ምዕመናን በአንድ ድምፅ ንገሩኝ። ማንን ለማዳን ነው? እናንተን ፍለጋ ነው። እኔን ፍለጋ ነው። ወረደ ኀቤከ ከመ ያዕርገ ኀቤሁ፣ ወደ አንተ ወርዶ ወደ እርሱ ይዞ መጣ እንዳለው ሊቁ፣ ይህ ቀን የተደረገልን ነገር ከባድ ነው። እኛ ውዶች ነን። እኛ ክቡራን ነን። እኛ ምርጦች ነን። እኛ የነገስታቱ ንጉሥ የጌቶቹ ጌታ አልጋ ወራሾች ነን። በሰማይ ዘላለማዊ መንግስት ይጠብቀናል። ዘላለማዊ ሀገር ይጠብቀናል። እዚያ ክረምት፣ በጋ፣ ቀን፣ ሌሊት፣ ሹመት፣ ሽረት፣ ትርፍ፣ ኪሳራ፣ ሐዘን፣ ደስታ፣ ጤና፣ በሽታ አይፈራረቅባትም። አድልዎ የለም። ፍትሕ የሰፈነባት፣ ሰው ገዥና ተገዥ፣ አሳዳጅና ተሳዳጅ የማይሆንባት፣ አፈናቃይ ተፈናቃይ የሌለባት፣ እግዚአብሔር ራሱ በቀጥታ የሚያስተዳድራት ሰማያዊት ሀገር፣ ሰማያዊ መንግስት ይጠብቀናል። ይህ ሁሉ የሚጠብቀን እኛ ደግሞ ምን እያደረግን ነው? ትልቁ ጥያቄ። ዛሬ መስቀል ላይ አይታችሁታል። ጌታ ብዙ ነገር አድርጓል። በዛ ሁሉ መከራ ውስጥ ሆኖ አባት ሆይ የሚያደርጉትን አያውቁምና በሉት እስኪ። ምን በላቸው? ምን አያውቁምና? ምን ውስጥ ሆኖ የተናገረው? እየበላ እየጠጣ ምቹ ወንበር ላይ ተቀምጦ ነው? አቤት፣ በደስታ ቦታ ተቀምጦ ነው? እስኪ እንደው ለሰከንድ አይነ ልቡናችሁን ቀራንዮ ውሰዱና የተተከለውን መስቀል፣ በመስቀሉ ላይ ያለውን ጌታ እስኪ ከራስ ፀጉሩ እስከ እግር ጥፍሩ ተመልከቱ። እዚህ ቦታ መከራ ያልደረሰው አካል አለው የሚባል አለ ክርስቶስ ላይ? ሁሉም ቦታ መከራ አለ። በዚያ አሰቃቂ፣ አስደንጋጭ፣ ሰቅጣጭ፣ በጣም ከባድ መከራ ውስጥ ሆኖ ግን ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አንተ እዛ ጋ ያለው አባወራ ሸሚዝ አልተተኮሰልኝም ብለህ አኩርፈህ አልወጣህም። ካልሲ አልታጠበም ብለህ አኩርፈህ አልወጣህም። ቻው ሳይለኝ ወጣ ባለቤቴ ብለሽ አኩርፈሽ አልዋልሽም። እንኳን አሁን ኮምጣጤ ተግተን፣ እንኳን በችንካር ተቸንክረን፣ እንኳን ተገርፈን፣ እንኳን መከራ ደርሶብን እኛ የይቅርታ ሰዎች ነን? አይደለም፣ አይደለም። የተዋለን ውለታ በፍጹም ማስታወስ አልቻልንም። የይቅርታ ልብ የለንም። ዛሬ ሀገራችን ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ የታመስነው፣ ደማችን የፈሰሰው፣ ንብረታችን የወደመው፣ ወንድሞቻችን የሞቱት ያለቁት በተለያየ አቅጣጫ ከዚህም ከዚያም የሚሞቱብን የጋራ ወንድሞቻችን ይቅር መባል ባለመቻቻል ባለማለታችን። ብዙ ጊዜ እኛ ቂም መቆፈር እንወዳለን፣ ጥላቻ መቆፈር እንወዳለን። አገራችን ውስጥ ያሉ፣ በሁሉም በኩል ያሉ፣ በፖለቲካ ውስጥ ያሉ ሰዎች ሁለት ነው ችግራቸው። አንዳንዶቹ ያለፈውን ጠባሳ ነካክተው ነካክተው ትኩስ ቁስል ማድረግ ይፈልጋሉ። አንዳንዶቹ ደግሞ ያለፈውን ጠባሳ ረስተው ምንም እንዳልተፈጠረ ለማውራት ይፈልጋሉ። ገመድ ጉተታ ነው የተያዘው። በገመድ ጉተታ ውስጥ እየተናጥን፣ እየተበጠበጥን፣ እየተናወጥን፣ እየተንገላታን፣ እየተራብን ያለነው እኔና እናንተ። ስለዚህ ይቅር የሚል ልብ ሊኖረን ይገባል። እዚህ ሀገር ማን እንዳጠናው አይታወቅም። እንግዲህ ፈረንጆቹ ውስጣችንን ስለማያውቁ እውነት መስሏቸው ሊሆን ይችላል። 98% የኢትዮጵያ ሕዝብ አማኝ ነው የሚል ጥናት አየሁ ባለፈው፣ አንድ ሰው ነገረኝ። ማን ያጠናው ይሄ? አንዱ ፈረንጅ፣ የፈረንጆች ጥናት ይገርማቸዋል። አዲስ አበባ ቦሌ አካባቢ ይጠይቅና ኢትዮጵያ ውስጥ እኮ ረሃብ የሚባል ነገር የለም ይላቸዋል። እሱ እኮ ቦሌ ወይ ስካይላይት ነው ወይ ግሎባል ማነው ወይ ካፒታል ወይ ሂልተን እየበላ እየጠጣ በእሱ ልክ ቀዶ ይሰፋራል። ይገርማቸዋል። የተዛባ ጥናት ይባላል። ፈረንጆቹ ታዲያ 98% አማኞች ናቸው ኢትዮጵያ። እኔ ደግሞ አሁን የሚገባኝ እኔ 2% ኢትዮጵያውያን አማኞች ናቸው ቢገለበጥልን እያልኩ። ምክንያቱም ብዙ እስልምናውን ጠይቆ እስልምና ሰላም ነው ይላቸዋል። እኛ ጋር ሲመጣ ክርስትና ፍቅር፣ እኛ ጥያቄው እስልምናና ክርስትና አይደለም። ሙስሊሙ ምን እየሰራ ነው? ክርስቲያኑ ምን እየሰራ ነው ጥያቄ። እኛ ማሸጊያውን አይደለም እቃውን ነው የምንፈልገው፣ ውስጡ ያለውን የምንፈልገው። ስለዚህ ምዕመናን ጌታ ይሄን ይቅርታ ሲያደርግ እኔ ይቅር ብያለሁኝ ወይ? አሁን እዚህ ውስጥ እንደው ቢጣራ በእውነት እንደው እግዚአብሔር ማጣሪያ ቢያደርግ እንደው ከነቂማችሁ የመጣችሁ የላችሁ፣ ከነኩርፊያችሁ የመጣችሁ የላችሁ። ምን አባቱ ቆይማ ትንሣኤ ይውጣና እሰራላታለሁ ብላችሁ የኃጢአት ቀጠሮ ይዛችሁ፣ እኔ ከዚህ በፊት ተናግሬያለሁ። ኃጢአትን ማቆምና pause ማድረግ ይለያያል። አሁን ብዙ ሰው አብይ ጾም ሲገባ አይ አሁን ጾም ሊገባ ነው እስከ ትንሣኤ ድረስ ምንም አላደርግም ብሎ ኃጢአቱን አቁሞ ሰው pause አድርጎ ልክ የትንሣኤ ጫን ሲለው ይጀምራል። ለፍልሰታ እኮ ሐምሌ 30 የካቲት 16 ይምጣና እሰራልሻለሁ ብሎ የኃጢአት ፕሮግራም ነድፎ እኔ ከ16 በኋላ እግዚአብሔር ጡረታ ቢወጣ የሚል ሰው ጅላጅል ያለ ይመስለኛል። እኔ በሕማማት ውስጥ አንዳንድ እናቶች እኮ አሉ። ሰራተኛ ሲያስቀይም አንቺ አሁን ክፉ አታናግሪ፣ ትንሣኤ ይውጣና እንገናኛለን። ምን ማለት ነው ይሄ? ምን ማለት ነው ይሄ? ይሄ ነው ትልቁ ችግራችን። ስለዚህ እኔ በጣም ቀላሉ ነገር ልንገራችሁ፣ እርስ በርስ ተግባቡ፣ ተደማመጡ። እኔ ሁላችን እገሌ ከገሌ አይደለም፣ ለሁላችንም። በቀደም አንድ ሚዲያ ላይ እየተናገርኩኝ ነበር። አሜሪካን ሀገር ስሄድ የተረዳሁት ነገር ምንድን ነው? አደጋ ሲደርስባችሁ የምትነኩት ነገር አለ። ቁጥሩ ጠፋኝ፣ ታውቁታላችሁ እናንተ። ምንድን ነው የሚባለው? 911፣ 911 እንደዛ ይላሉ። ፈረንጆቹ የማህበራዊ ኑሯቸውን ቢበጣጥሱትም በቴክኖሎጂ ተክተውታል። አሁን አበሻ የገጠመው ፈተና ወይ በቴክኖሎጂ አልተራቀቀ፣ ወይ ማህበራዊ ኑሮ አልተጠናከረ፣ አውላላ ሜዳ ላይ ነው። አሁን ያንተ 911 ማለት ነው። እጎረቤት ያለው መሐመድ ነው፣ የኔ ጌታ እየሰማኝ ነው። እጎረቤት ያለው ኦሮሞ ነው፣ እጎረቤት ያለው አማራው፣ እጎረቤት ያለው ትግሬው ነው። ያንተ 911 ቴክኖሎጂ የለም። ደንቆሮዎች ነን፣ አራት ነጥብ። መሀይሞች ነን፣ ድሆች ነን፣ ክፉዎች ነን። እኛ እኮ ምዕመናን
መጋቤ ሐዲስ መምህር እሸቱ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ብዙዎቻችሁ አንገታችሁ ላይ ተሰቅሏል። እንዲህ በሚጥም ትምህርታቸው ነው። በእውነት ሳልናገር ማልፈው ግን ያው እንደምታውቁት በዛሬው ዕለት ሁላቸውም ብዙ ቤተክርስቲያን እሳቸውን ይፈልጋሉ እንዲሄዱላቸው። ነገር ግን ዛሬ እዚህ ምስካዬ ያስለመድኩት ስለሆነ ገዳሙን ስለምወደው አልቀርም ብለው ነው የመጡትና በእውነት በገዳሙ ስም በምዕመናኑ ስም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልን። ከዚህ በመቀጠል የተምሮ ማስተማር ሰንበት ትምህርት ቤት ነባር አባላት ከሕፃንነት ጀምረው እዚህ ሲያገለግሉ ቆይተው አሁን ግን ትላልቆች ሆነው ትዳር ይዘው በተለያዩ የስራ ኃላፊነት ላይ ይገኛሉ። ዛሬም እግዚአብሔር እናመሰግናለን፣ ዛሬም ለእሱ እንዘምራለን ብለው ተሰልፈው ቆመዋል። ወደ እነርሱ ዝማሬ።
አምላክ ለእኛ ብሎ ቢያፈሰው ደሙን ለምን ከለከለች ፀሐይ ብርሃኗን? የከበረው ሥጋ የከበረው ደም በመስቀል ላይ ዋለ ኢየሩሳሌም። እዩት ኢየሱስን መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጢሩ። ቢመቱት ቢሰቅሉት ቢያላግጡበት ምንም አላገኙም ከእርሱ ዘንድ ስህተት። ፈጣሪ መሆኑን ምስጢሩ ገብቷት ጌታን አልይዝም አለች ግዑዟ ማየት። ይሄ ታላቅ ንጉሥ ሲገለጽ በሰማይ የናቁት የወጉት ይሉለታል ዋይ ዋይ። ምድርና ሰማይ ከፊቱ ሲሸሹ ወዴት ልግባ ይላል ትልቁ ትንሹ። ወደ ሰማይ ያረገው የከበረው ሥጋ ዳግመኛ መምጣቱን ሁላችን አንዘንጋ። በሰማይ ለሚኖር ቅዱስ አባታችን ምስጋና ይድረሰው ከእኛ ከሁላችን።
እቺ ማይክ እንዴት ነው ነገሩ? ማይኳ አይ ብድግ ነው።
እንዴ ተረስቷት
እዚህ ጋር ከፍ አድርጌ ቢይዘው ውስጥ ብገባ ችግር የለም።
ለገዳማችን ነባር የተምሮ ማስተማር አባላት ላቀረቡልን ዝማሬ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ በጸጋ በበረከት በረድኤት ይጠብቅልን። እንግዲህ የተወደዳችሁ ምዕመናን የመጨረሻው መርሃ ግብር ላይ ደርሰናል። በትዕግስት እስካሁን ቆይታችኋል። ከዚህ በኋላ ጸሎት ተደርጎ ብፁዕ አባታችን ባርከዋችሁ በወይራ እየተበጠርን እንሄዳለን። አንዲት እህታችን ሂሩተ ሥላሴ የምትባል ውጭ ሀገር የነበረች ለዚህ ቀን ለዚህ ለስቅለቱ ቀን በሰላም አድርሰኝ ብላ ጸልያ ነበረ። እግዚአብሔር ጸሎቴን ሰምቶኝ በሰላም ለዚህ ደርሻለሁ ብላ 10,000 ብር ሰጥታለች። እግዚአብሔርን አመስግኑላት።
ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ጽኑዐ ሥልጣን ወኃይል ወልዩ መልክዕ ወአካለ መልክዐ በትሩ ለአሮን ካህን ጽላሎቱ አምሳለ በትረ አሮን ሥብስተ ጽድቅ ወፍትሕ ዘእንበለ ትቡብ አፋ እያዳነ ጻድቅ ወይፍትሕ ኃጥአን እስመ አልባቲ ክሂል ወየሞያ መስቀለ ክርስቶስ ቤዛነ ወኃይልነ አግዓዘ ጻድቃን ወኃጥአን ግብርና ሰይጣን ጸራዊነ ነሢኦ ሥልጣነ እምኀበ እግዚአብሔር አምላክነ።
ጸልዩ መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
ልቦናችን ጸሎታችንን ሁሉ ተቀብሎ ሀገራችን ሰላም ያድርግልን። ለዚህ ሰዓት ለዚህ ጊዜ ያደረሰን ክብር ምስጋና ለእሱ